ተመልካቾቻችን፣ የተከበራችሁ ወንድሞችና እህቶች፣ እየተነጋገርን ያለነው ቀላል ጉዳይ አይደለም። ቀደም ሲል በመግቢያ እንዳልኩት ዝም ብሎ ታሪክ ወይም ገጠመኝ ብቻ አይደለም። ዋናው የፕሮግራሙ ዓላማ ለታመመ ልጃችን ፈውስን ፍለጋ ጠንቋይና መተተኛ ጋር የምንሄድ በምን መልኩ እንደሚያጃጅለን እንድናውቅ ነው። የታማሚውን እናት ስም ጠይቀናል። ወይም ልጃችሁ ለብቻው ከሰው ተነጥሎ ይቀመጥ ብሎ ያዘናል። ወይም ለአንድ ወር ገላውን ውሃ እንዳይነካው ይለናል። የዚህ አይነት ሙኩት እረዱለት በማለት ያዘናል። ሌላም ብዙ ብዙ። ይህ ሁሉ የጠንቋይ የሳሂሮች ተግባር ነው። በዚህ ምንም አንጠራጠርም። ዛሬ ስቱዲዮ አብሮን ያለው ወንድማችን አንድ ጠንቋይ ወይም ሳሂር በምን አይነት እርከኖች ውስጥ አልፎ ነው ሳሂር የሚሆነው፣ እንዲሁም ሳሂርነት ከዲናችን ጋር ያለው መፋለስ ምንድን ነው፣ ሌሎችንም ጉዳዮች በማንሳት ያብራራልናል። በነበረን አጭር ቆይታ ሸኹ ሳሂርነት ከራማ ተደርጎ እንደሚታይ ነግሮናል። ለሰዎች ሷሊህ የአላህ ባሪያ መስሎ ለመታየት ይጥር እንደነበር አጫውቶናል። ሰዎችን ለማጭበርበር በመስጂድ ውስጥ ለረዥም ሰዓታት አቢድ መስሎ ያሳልፍ ነበረ። እስቲ ቀጣይ ታሪኩን ከሸኹ አንደበት እንስማ። ኪታቦቹን እንዳገኘህ ነግረህን ነበር ያቆምነው።
አዎ፣ ኪታቦቹን አገኘሁ። ከዚያም መጠናቸው በቁጥር የተገደቡ ጠላሲሞችንም ወይም መተትና ትብታብ ማንበብ ጀመርኩ። ይህን ማድረግ ያው የግድ ነው። እንዲህ እንዲህ እያልኩ ቀስ በቀስ ትልቁን ረውሃንይ መገናኘት እስከምችል ድረስ ቀጠልኩኝ።
ረውሓኒ ያልከው ሸይጣን ነው አይደል?
አዎ፣ ሸይጣን ነው። ለመሸወድ ነው ሩሃንይ ብለን የሚጠሩት። በስም ብቻ ሳይሆን እውነት ለመናገርም ግርማ ሞገሱ፣ ገጽታው፣ አጠቃላይ ሁኔታው ልዩ ክብርና ደረጃ ፍራቻ እንዲያድርብህ ሆን ተብሎ የሚደረግ ነው።
አንተ በአይንህ በቀጥታ አይተዋል?
አዎ፣ ፊት ለፊት የሆኑ አይቼዋለሁ። ልብ በል፣ እንደነገርኩህ እጅግ በጣም ሕሊናን ሊገዛ በሚችል ገጽታ ነው ይፋ የሚሆንልህ ወይም የሚታየህ። ነጭ በነጭ የለበሰ ጸጉሩ እጅግ የሚማርክ ሆኖ ነው የታየኝ። ከዚያ ጉዳይ ምን እንደሆነ ጠየቀኝ። እኔም አገልጋይ ሩሃንዮችን እንዲመድብልኝ ጠየቅኩት። ወዲያው ከእይታዬ ተሰወረ። እኔም በስርዓቱ መሰረት ቀጣዩን ጠላሲም ማንበቤን ማጉተምተሜን ቀጠልኩኝ። ወዲያው እርሱ የላካቸው አገልጋዮች ወደ እኔ መጡ።
ማለትም ጅኞቹ ላንተ ተገሩልህ፣ ይታዘዙህ ጀመር ማለት ነው።
ያው ልኳቸው ነው የመጡት። ለእኔ መታዘዝ ከመጀመራቸው በፊት ማድረግ ያለብኝ ነገር አለ። እነሱ እንደሚሉት ከዳሞች ሁለት አይነት ናቸው፣ የላይና የታች ወይም የከፍተኛና ዝቅተኛ ደረጃ አላቸው።
እኛ ሀገር ተከታዮቹ በተለያየ ስያሜ ነው የሚጠሯቸው። ለምሳሌ አጅዋድ ይሏቸዋል፣ ወይ አንተ ቀደም ሲል እንደነገርከን ሩሃንያ በሚል ነው የሚጠሯቸው።
ትክክል ትክክል።
ሁሉም ግን የሰይጣናት መጠሪያዎች ናቸው አይደል?
አዎ፣ ሁሉም የሰይጣናት ስሞች ናቸው። ከዚያ በሰምሳኤል በጠምጣኤል ስም ማንበቤን ቀጠልኩኝ። እነሱ እነኚህን የእዝራኤልና የኢስራፊል የጅብሪልና የሚካኤል ወንድሞች ናቸው ነው የሚሉት። ከእነሱ ምንም የሚለያቸው ነገር የለም ይሉሃል። አንድ ናቸው። እውነታው ግን እነኚህ ሰይጣናት እንጂ መላእክት አይደሉም።
አንተ አሁን መተቱን ማነብነብ ጀምረሃል። ኪታቦቹንም አንብበህ በቀጥታ ወደ ስራ ገብተሃል ማለት ነው አይደል?
አዎ፣ በዚህ ወቅት እውነተኛው የሲህር መስመር ውስጥ ገብቻለሁ። ታዲያ እርከኖችና መስፈርቶች አሉት። የመጀመሪያውና ዋናው መስፈርት ከሰዎች መራቅና መገለል፣ ኸልዋ መቀመጥ ነው። ኸልዋ የሚሆነው በፍጹም ሰዎች ሊያገኙህና ሊያዩህ በማይችል ሩቅ ስፍራ ነው። በተጨማሪም ሳሂሩ በኸልዋ ላይ ሳለ ምን አይነት ሁኔታ ላይ እንደሆነ ሰዎች ማወቅ ቀርቶ sense ማድረግ እንኳን የለባቸውም። እኔ ይህንን መስፈርት ተግብሬያለሁ። በመሆኑም አንዳንድ የሲህር ክህሎቶችን እንዳገኝ ተደረገ። በወቅቱ የተባልኩትን የኸልዋ ቦታ እንደደረስኩ በመጀመሪያ እንድፈጽመው የታዘዝኩት ቁርአን እንድጫማ ነበር።
إلى بعض المغارات، فوصلت إلى هذا المكان فطلب مني.